ሰበር ጠቅላዩ እንደፎከሩት ሆነ። ወደቡ ሊመጣ ነው። አሰብን የማስመለስ ወታደራዊ ኦፕሬሽን በይፋ ተጀመረ። ጀነራል ታደሰ ወረደ በደብረ ጽዮን ቁጥጥር ስር ውለዋል። ስለ ትግራይ ከዓለም አቀፉ ተቋም የተሰማው አስደንጋጭ ሪፖርት። የህዳሴ ግድቡ ድል ወደ ቀይ ባህር የሚመልሰን ወሳኝ የባህር መውጫ ባለቤትነት በማረጋገጥ ሊደገም ነው። ከሰሞኑ ጠቅላይ ሚኒስትር አብይና ጀነራሎቻቸው ደጋግመው የተናገሩትን ወደ ተግባር መለወጥ መጀመሩ ሲሰማ ቀይ ባህር ዳርቻ ላይ የመጨረሻው ኦፕሬሽን መታወጁ ተሰምቷል የሚለውንና የትግራይ ጊዜያዊ አስተዳደር ፕሬዚዳንት ሌተናል ጀነራል ታደሰ ወረደ በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ቁጥጥር ስር ስለመውደቃቸው ዓለም አቀፉ የትግራይ ምሁራን ማህበር በማስረጃ አስደግፎ ያወጣውን ጠንከር ያለና ያልተጠበቀ አዲስ መግለጫ አክለን ዝርዝር መረጃውን እናስደምጣችኋለን። ሰላም ውድ የሉዴሊ ቤተሰቦች እንደምናላችሁ። ቻናሉን subscribe፣ like፣ share ያደረጋችሁ እስከ መረጃዎቻችን ፍጻሜ አብራችሁን ቆዩ። ታላቅ የኢንቨስትመንት ዕድል፣ የህልሞ ቤት በቦሌ ደንበል። ታዋቂው ቪስኮ ሪል ስቴት ያለቁ ዲፕሎማቲክ አፓርትመንቶችን በሚያስገርም ቅናሽ ይዞ መጥቷል። Semi finished ና ሙሉ በሙሉ ያለቁ fully finished አፓርትመንቶችን በአዲስ አበባ መሀል በቦሌ ደንበል የራሶ የሆኑ ዲጂታል ካርታ ያላቸው፣ በጥራት የተሰሩና ሰፊ ክፍሎች ያሏቸው ቤቶች የሆኑ ለውስን ቀናት ብቻ የበዓል ቅናሽ አዘጋጅተናል። የ153 እና 167 ካሬ ሜትር ቤቶችን በ4.5 ሚሊዮን ብር ቅናሽ 25% ቅድመ ክፍያ በመክፈል የቤት ባለቤት መሆን ይችላሉ። ቀሪውን እስከ 2 ዓመት እየኖሩበት ወይም አከራይተው መክፈል ይችላሉ። ቢኖሩበት በምቾት፣ ቢያከራዩት ለዲፕሎማቶች በዶላር፣ መልሰው ቢሸጡ ደግሞ ከፍተኛ ትርፍ ያገኛሉ። አፓርትመንታችን ሰፊ lobby፣ የቆሻሻ ማስወገጃ ቦታ፣ የደህንነት ካሜራዎች፣ በቂ የመኪና ማቆሚያ እና የመሰብሰቢያ አዳራሽ ያለው ሰፊ terrace ይዟል። የህልሞ ቤት ዛሬውኑ ይጠብቆታል። ለበለጠ መረጃ በ0985 51 8379 ወይም በ0972 46 9774 ይደውሉ። ቪስኮ ሪል ስቴት። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ከቀይ ባህር ተሳትፎ ገለል ብላ የአሰብ ወደብ ባለቤትነቷን የተነጠቀችበት አግባብ እንደሚቆጫቸውና በጣም በአጭር ጊዜ ውስጥም ኢትዮጵያን አንገት ያስደፋውና በጎረቤቶቿ ላይ ጥገኛ ያደረጋት የታሪክ ስብራት የሚታረምበት ጊዜ መድረሱን በይፋ በተናገሩ በቀናት ልዩነት ከወደ ቀይ ባህር ጫፍ መላውን የአፋር ማህበረሰብ አነቃንቋል የተባለ ሰበር ዜና ተሰምቷል። ከ4 ኪሎ እስከ አስመራ ስለ ጉዳዩ ቅርበት አለን ያሉና ልብ የሚያሞቀውን ዜና በሰበር ያደረሱን የመረጃ ምንጮች እንዳመለከቱት ከሆነ ኢሳያስ አፈወርቂ አለኝ ያላቸው ከባድ መሳሪያዎችና ልምድ ጠገብ ብርጌዶች ወደ አሰብ አስገብተው በመጠባበቅ ላይ ቢሆኑም የተፈራው እሳት ኢትዮጵያና ኤርትራን በሚያገናኘው ወሳኝ ኮሪደር ላይ ፈንድቷል። ወደቡ ሊመጣ ነው። አሰብን የማስመለሱ ወታደራዊ ኦፕሬሽን በይፋ ተጀምሯል። ከኢትዮጵያና ኤርትራ ድንበር በይፋ ስለተጀመረው አዲስ ወታደራዊ ኦፕሬሽን መረጃውን ያደረሱን የአካባቢ ምንጮች እንዳረጋገጡት ከሆነ ከሳምንታት በፊት ዋና ማዘዣውን ኢትዮጵያ ሰመራ ከተማ ላይ አድርጎ የሚንቀሳቀሰውና በኢሳያስ አፈወርቂ መንግስት ላይ ሙሉ የማጥቃት እርምጃ ለመውሰድ አስፈላጊ የሆነውን ዝግጅት ሁሉ አጠናቅቆ አመቺ ጊዜና ሁኔታ ብቻ በመጠባበቅ ላይ መሆኑን ይፋ ያደረገው ብሎም በኢትዮጵያ መንግስት እንደሚደገፍ የሚነገርለት የቀይ ባህር አፋሮች ግንባር ከ4 ኪሎ የመጨረሻውን ማረጋገጫ ከተቀበለ በኋላ የኢሳያስ አፈወርቂ አገዛዝ ላይ በሙሉ ኃይሉ የማጥቃት እርምጃ መውሰድ መጀመሩ ተረጋግጧል። የቀይ ባህር አፋሮች የኢትዮጵያን አሰብ ለኢትዮጵያውያን የመመለስ ወታደራዊ ኦፕሬሽን በይፋ መጀመሩን ከድንበር አካባቢ የደረሱ መረጃዎች አመላክተዋል። አሁን ያለ አግባብ ተቆርሶ እንዲሰጥ የተደረገውን የአሰብ ወደብን ወደ እናት ሀገሩ ኢትዮጵያ የሚያስመልሰውን አደገኛ ኦፕሬሽን የጀመሩትና የኢሳያስን ቤተ መንግስት በድንጋጤ ማራድ የጀመሩት የቀይ ባህር አፋር ድርጅት አባላት በግድ ከተጫነባቸው ኤርትራዊነት ይልቅ ኢትዮጵያዊነታቸው የበለጠባቸው በራሳቸው ማንነት የሚኮሩ የቀይ ባህር አፋሮች ሲሆኑ ላለፉት 4 ዓመታትም በኢትዮጵያ መንግስት ድጋፍ ዋና ማዘዛቸውን አፋር ሰመራ ከተማ በማድረግ ከፍተኛ የሆነ የሰራዊት ማደራጀትና የውጊያ ስትራቴጂዎችን፣ ስልቶችን ሲያዘጋጁ እንደነበረ የሚገልጹ የመረጃ ምንጮች በቅርቡ ደግሞ ከሌላኛው ብርጌድ ንሓመዱን የተሰኘ የኢሳያስ አፈወርቂ ተቃዋሚ ቡድን ጋር በጋራ ለመታገል የሚያስችላቸውን ስምምነት ማድረጋቸውም የሚታወስ ነው። የመረጃ ምንጮች ያደረሱን ጥብቅ መረጃ እንዳመለከተው ይኸው ግዙፍ ሰራዊት የኢሳያስ አፈወርቂ መንግስትን ለመጣል የመጨረሻ የተባለውን ከባድ ጸረ ህግደፍ የሆነ ወታደራዊ እንቅስቃሴዎች ከሶስት አቅጣጫ የኤርትራን ድንበር ጥሰው በመግባት ያስጀመሩ ሲሆን አሁን በኤርትራ ኃይሎችና በታጣቂዎች መካከል ከባድ ውጊያ እየተደረገበት ካለው ግንባር ከ5 ኪሎ ሜትር ባነሰ ርቀት ውስጥ ደግሞ የኢትዮጵያ ሀገር መከላከያ ሰራዊት የሰፈረ ሲሆን ለማንኛውም አስፈላጊ ትዕዛዝ ዝግጁ ሆኖ እንደሚገኝና የሜካናይዝድ መሳሪያዎችን ጨምሮ አስፈላጊው ወታደራዊ ቁሳቁሶችን በተጠንቀቅ ላይ መሆናቸው ተሰምቷል።
የኢትዮጵያን ጦር ሲጠብቅ ጭቆናና ባርነት በቃም ብለው ከራሱ ጓዳ ከወጡ የአፋር ታጣቂዎች በኩል ድንገተኛ ጥቃት የተከፈተበት ሻዕቢያ ከባድ መደናገጥ ላይ መውደቁ የተሰማ ሲሆን፣ የኢሳያስ አፈወርቂንና የአዲያሎ ቤተ መንግስት ሹማምንትን ራስ ምታት ላይ የጣለው ጉዳይ ግን ለዓመታት ከባድ ዝግጅት አድርጎ ጥቃቱን በይፋ የጀመረው ኃይል ለኢትዮጵያ ያለው ፍቅርና የትግል መነሻውም በኤርትራ አፋኝ አገዛዝ ስር ያለውን የአፋርን ሕዝብ ነጻ በማውጣት ወደ ኢትዮጵያ በመቀላቀል የአፋር ሕዝብን በአንድ ጥላ ስር ማሰባሰብ መሆኑ እንደሆነ ይነገራል። በዚህ ላይ ደግሞ ድርጅቱ መልሰው ለእናቱ ኢትዮጵያ እንደሚያስረክብ ማረጋገጫ መስጠቱ የሚታወስ ነው። የአሰብ ወደብን አመቻችቶ የኢትዮጵያ መዳፍ ላይ እንደሚያስቀምጥ የተነገረለት ይኸው ከባድ ወታደራዊ ኦፕሬሽን መፈንዳቱ የተሰማው ኢትዮጵያ ህዳሴ ግድቡን በራሷ አቅም ገንብታ ካጠናቀቀች በኋላ አብዛኛውን ትኩረቷ የህልውና ጉዳይ ነው ወደምትለው ቀይ ባህር ፊቷን ታዞራለች የሚል ግምት በስፋት እየተነገረ ባለበት ወቅት ሲሆን፣ ከመከላከያው ሰፈር ከሳምንታት ወዲህ ያበጠው ሊፈነዳ መቃረቡን የሚጠቁሙ ተደጋጋሚ መረጃዎችና መግለጫዎች ሲነገሩ ነበር። ከአዲሱ ዓመት መበሰር በፊት ባሉት ሳምንታት በቀናት ልዩነት ከዚህ በፊት ሆኖ በማያውቅና ባልተለመደ ሁኔታ ጠቅላይ ሚኒስትር አብይ አህመድን ጨምሮ በርከት ያሉ ከፍተኛ የመከላከያ ሰራዊት አመራሮች ኢትዮጵያ አሰብን በተመለከተ ውስጥ ውስጡን ጠንካራ ስራዎችን እየሰራች እንደሆነ የሚያመለክት መረጃዎችን ማጋራታቸው ይታወቃል። ታላቁ የኢትዮጵያ ህዳሴ ግድብን ለማጠናቀቅ ከባድ ፈተናዎችን እንዳለፍነው ሁሉ ህጋዊ የባህር መብታችንን እናስመልሳለን የሚለው አቋም በመንግስት በኩል ቁርጥ ያለ አቋም ሆኖ መያዙ የአደባባይ ሀቅ መሆኑ የሚታወቅ ሲሆን፣ የሀገር መከላከያ ከፍተኛ ጀነራሎችም ይህንኑ አቋም የሚያጠናክር ማብራሪያ በመስጠት ላይ ናቸው። የኢትዮጵያ እጣ ፋንታ ከቀይ ባህር ጋር የተቆራኘ መሆኑን አበክረው የሚገልጹት ጀነራሎች የአሰብ ወደብና ኢትዮጵያ ቀይ ባህርና የኢትዮጵያ ብሔራዊ ጥቅም ላይባጠሱ የተጋመዱ መሆናቸውን በማስታወስ ሉዓላዊነቱንና ብልጽግናውን ለማረጋገጥ የቆረጠን የተባበረ ህዝብ ፍላጎት ሊሰብረው የሚችል ምንም ኃይል የለም በማለት ወደቡም ሆነ የባህር ጠረፉ የማይመለስበት ምክንያት እንደሌለ አረጋግጠው አይኖቻችን በቀይ ባህር ላይ ልባችን ደግሞ በአሰብ ላይ ነው በማለት የተቋማቸውን ዋነኛ አቋም ቅድሚያ አጀንዳ ሲገልጹ ነበር። በቀጣይ መረጃ ጀነራል ታደሰ ወረደ በደብረ ጽዮን ቁጥጥር ስር ውለዋል ሲል ዓለም አቀፉ ተቋም ስለ ትግራይ ያልተጠበቀ አስደንጋጭ ሪፖርት አወጣ። የትግራይ ጊዜያዊ አስተዳደር ፕሬዚዳንት ሌተናል ጀነራል ታደሰ ወረደ በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት ቡድን ቁጥጥር ስር ስለመውደቃቸው ዓለም አቀፉ የትግራይ ምሁራን ማህበር በማስረጃ አስደግፎ ያወጣውን ጠንከር ያለና ያልተጠበቀ አዲስ መረጃ አነጋጋሪ ሆኗል። የጀነራል ታደሰ ወረደ አስተዳደር በጠባቡ የህወሓት ቡድን ቁጥጥር ስር ወድቋል ሲል ዓለም አቀፉ የትግራይ ምሁራን ማህበር አስታወቀም። Global Society of Tigrayan Scholars GSTS ባወጣው አስቸኳይ መግለጫ በክልሉ ውስጥ የሰብአዊ መብት ጥሰቱ በከፋ ሁኔታ ላይ ይገኛል ብሏል። ለተመድ የሰብአዊ መብት ምክር ቤት፣ ለመንግስታቱ ድርጅት የሰብአዊ መብት ከፍተኛ ኮሚሽነር፣ በአዲስ አበባ ለሚገኙ ዲፕሎማቲክ አባላት፣ ለአፍሪካ ህብረት የሰብአዊ መብትና የሰዎች ኮሚሽንና ለዓለም አቀፉ የሰብአዊ መብት ተሟጋች ተቋማት በላከው በዚህ ደብዳቤ ጉዳዩ አፋጣኝ መልስ እንደሚያስፈልገውም አሳስቧል። GSTS በዚህ ደብዳቤው ሌተናል ጀነራል ታደሰ ወረደ የሚመራው የትግራይ ክልል ጊዜያዊ አስተዳደር በህወሓት ውስጥ ባለው ጠባብ የፖለቲካ ቡድን ቁጥጥር ስር ወድቋል በሚል የገለጸ ሲሆን፣ ይህም የፕሬዚዳንቱን የውሳኔ ሰጭነት ሚና ዝቅ እንዳደረገው አስረድቷል። በቀድሞው ፕሬዚዳንት ጌታቸው ረዳ የተመዘገቡት የሚዲያ ነጻነት፣ በነጻነት የመንቀሳቀስና ፖለቲካዊ ተሳትፎች በሙሉ በዚህ ጠባብ ባለው ቡድን አማካኝነት ወደ ኋላ መመለሳቸውን የጠቀሰው GSTS ጨምሮም በደቡባዊ ትግራይ፣ በደቡብ ምስራቅ ዞን በተንቤንና ሰሜን ምዕራብ ትግራይ መጠነ ሰፊ በደሎች እየተፈጸሙ መሆናቸውን አስረድቷል። ከእነዚህም መካከል የሰዎች በኃይል መሰወር፣ ከፍርድ ቤት ትዕዛዝ ውጪ መታሰር፣ የዘፈቀደ ግድያ፣ ካለ ሕግ አግባብ ከስልጣን መባረር፣ ማስፈራራት፣ እስርና ራስን በራስ የማስተዳደር መብትን ማፈን እንደሚገኙበት ጠቅሷል። GSTS ሲቀጥልም የህወሓት ጠባብ ቡድን የመንግስት ሰራተኞችን ከስራ ማባረር፣ ተቃውሞን በማፈንና በወታደራዊ ኃይሎች የሰዎችን የመንቀሳቀስ መብት በመገደብ ፖለቲካዊ የማጽዳት እርምጃ እየወሰደ ነው ያለ ሲሆን፣ ጨምሮም ይህ ቡድን መጠነ ሰፊ የመሬት ዘረፋ፣ ህገወጥ የወርቅ ማውጣት፣ ህገወጥ ንግድ፣ ኮንትሮባንድ፣ ህገወጥ የሰዎች ዝውውርና የህዝብ ሀብት ዘረፋ ላይ ተሰማርቷል ሲል ዘርዝሯል። እነዚህ ጥሰቶች የህግ የበላይነትን ያዳክማሉ፣ ፖለቲካዊ ጠባብነትን ያመለክታሉ፣ አለመረጋጋትን ያባብሳሉ፣ በትግራይ ህዝብ ላይም ከባድና አስከፊ ስቃይን ያደርሳሉ ያለው GSTS ዓለም አቀፍ ተቋማት እነዚህን የሰብአዊ መብት ጥሰቶችን እንዲያወግዙም ጥሪ አቅርበዋል። በጉዳዩ ላይ በገለልተኛ አካል ምርመራ እንዲደረግ ግፊት እንዲያደርጉም ጠይቋል። በተጨማሪም ጊዜያዊ አስተዳደሩ ሰላማዊ ዜጎችን ለማፈን ወታደራዊ ኃይልን መጠቀሙን እንዲያቆም ዓለም አቀፍ ተቋማቱ ማሳሰቢያ እንዲሰጡ ጥሪ አስተላልፏል። ዓለም አቀፍ ድርጅቶች በዚህ ጉዳይ ላይ ለሚያደርጉት ምርመራ መረጃ ለመስጠትና ለመተባበር ፈቃደኛ መሆኑንም የጂኤስቲኤስ ደብዳቤ አስታውቋል። አበቃን። መልካም ጊዜን ተመኘን።